ብልህ ሰዎች የማያደርጓቸው 12 ነገሮች። ሰዎች በተፈጥሯችን ብልህ ወይም ደግሞ ብልህ ያልሆነ ሰው ተብለን በሁለት ጎራ የምንከፈል ሳይሆን just ካደግን በኋላ ወይም ደግሞ ነፍስ ካወቅን ጀምሮ ያለን experience ነው። የሰው ልጅ ከእናቱ ማህፀን ካለ ጀምሮ መረጃ ይሰበስባል አይደል? ከዛ በእያንዳንዳችን የምናደርገው ልማድ ነው ማንነታችን የሚወስነው። Just ስናድግ ቁማር እየተጫወትን፣ ፊልም፣ የማይጠቅም ነገር እያየን ጊዜያችን እዛ ላይ ካሳለፍን at the end የሚጠቅም ነገር ካላደረግን ብልህ ያልሆነ ሰው እንባላለን፣ ወይም ደግሞ አላዋቂ እንባላለን። Then ካነበብን፣ የተሻለ ነገር ካደረግን ደግሞ ብልህ እንሆናለን። በዚህ ቪዲዮ ብልህ ሰዎች የማያደርጓቸውን 12 ነገሮች ጠቁማችኋለሁ። የመጀመሪያው ውድቀትን መፍራት ነው። ውድቀት ምንድነው? አንድ ሰው እየሰራ እያለ የሚገጥመው ነገር ነው። Process ነው። የሆነ ሰው ስራ ከጀመረ ወይም መንቀሳቀስ ከጀመረ እየወደቀ እየተነሳ ነው አይደል? ስለዚህ ብልህ ሰዎች እወድቃለሁ ብሎ ፈርተው አይቀመጡም። ምክንያቱም በልጅነታችን አሁን ፈርተን መንቀሳቀስ ብናቆም ኖሮ አስቡት፣ መራመድ እንችል ነበር? ስንቴ ወድቀናል። ለመቆም ስንወድቅ ሲያነሱን፣ ስንወድቅ ሲያነሱን፣ ከዛ በጣም እየወደቅን፣ ከዛ ደግሞ እየቀነስን ትንሽ ትንሽ እየወደቅን፣ እዛ አንዳንድ ቀን ስንሮጥ ብቻ እየወደቅን፣ ከዛ ስንሮጥም አንወድቅም አይደል? Process ነው። ስለዚህ መውደቅ የማደግ አንዱ አካል ነው እንጂ just መውደቅ የተለየ ነገር ወይም ደግሞ መስራት እንድታቆም የሚያደርግ ነገር አይደለም። ምክንያቱም እስከተንቀሳቀስክ ድረስ ትወድቃለህ። ስለዚህ ብልህ ሰዎች የማያደርጉት የመጀመሪያው ነገር ውድቀትን መፍራት ነው። ውድቀትን ትወድቃለህ፣ then ከዚያ ውድቀት ተምረህ ሌላ ወደ ሌላ ድጋሚ እንዳትወድቅ ለዛ ውድቀት መፍትሄ ትፈጥራለህ እንጂ just ውድቀትን ፈርተህ አትቆምም። ይሄ አንድ ብልህ ሰዎች የማያደርጉት ነገር ነው። ሁለተኛው ደግሞ የግል እድገትን ችላ ማለት። ይሄ ብልህ ሰዎች የማያደርጉት ነገር ወይም personal development ማለት ነው። Just በዙሪያችን ያለ ነገር ሁሉ ወይም ደግሞ የኛ ገንዘብ፣ የኛ ማህበረሰቡ ዘንድ ያለን ክብር፣ በዙሪያችን ያለን ወዳጅ፣ ሁሉም ነገር ከኛ እድገት ጋር የሚያድግ ነገር ነው። እኛ ስንለወጥ፣ እኛ ስናድግ በዙሪያችን የሚከቡን ሰዎች የተሻሉ ሰዎች ይሆናሉ። ያለን የኢኮኖሚ status የተሻለ ይሆናል። በማህበረሰቡ ዘንድ ያለን ክብር የተሻለ ይሆናል። አስተሳሰባችን የተሻለ ይሆናል። ስለዚህ የግል እድገትን ችላ ማለት የለብንም። ራሳችንን ማሳደግ እንችላለን። መጽሐፍትን በማንበብ፣ እንደዚህ ለግል ስብዕና እድገት የሚጠቅሙ just የተሻሉ ሰዎች ጋር መዋል፣ እነዚህ ነገሮች በማድረግ መሆን እንችላለን። Just ራሳችን ማሳደግ እንችላለን። ስለዚህ የግል ስብዕናችንን ችላ ማለት የለብንም። ሁሌም ማንበብ አለብን። ሁሌም personal development podcast ኦችን ማየት አለብን። በአካል፣ በአእምሮ፣ በጤና፣ በመንፈስ ሁሌም ማደግ አለብን። ሶስተኛው ደግሞ ስለ አለፈ ውድቀት መብሰልሰል። ማንኛውም ሰው ይወድቃል። እንግዲህ መኖር እስካለ ድረስ መፍጨርጨር አለ አይደል? መሞከር መሞከር እስካለ ድረስ ደግሞ መውደቅ አለ። ስለዚህ ባለፈው ውድቀት ላይ አተኩረው እንደዚህ ወድቄ እንደዚህ ሆንኩ እያሉ ባለፈ ነገር ላይ ጊዜያቸውን አያጠፉም። ይልቅ ካለፈው ውድቀት ተምረው እሱን ላለመድገም ለወደፊት ይሰራሉ። ይሄ ሶስተኛው ነው። አራተኛው ደግሞ የማይጠቅም ሐሜትና ወሬ ላይ ጊዜያቸውን አያጠፉም። አብዛኛው ሰውን በየመስሪያ ቤቱ በየታክሲ አይታችሁ ከሆነ እኔማ እንዴ ስቅቅ ነው የምለው። ታክሲ ላይ ቁጭ ብላችሁ ከጎናችሁ የሆነ ሰው ያማሉ ምናምን ትርጉም የሌለው ነገር። እኔ አንድ ወዳጅ አለኝ በጭራሽ ስለ ሰው ማያወራ ማለት ነው። እኔ ራሱ ሳወራው just እንዳወራው ስለ ሰዎች push አያደርገኝም። Just ስራው ላይ ብቻ ነው የሚያተኩር። ስለዚህ አራተኛው ነገር የማይጠቅም ወሬ፣ አሉባልታ ላይ ጊዜያቸውን አያጥፉ። አምስተኛው ደግሞ ስለ ገንዘብ አጠቃቀም ችላ ማለት። ይህ ብልህ ሰዎች የማያደርጉት ነገር ነው። ገንዘብ just በታክሲ ምሳሌ በታክሲ የሚሄዳት አጭር መንገድ ከሆነች እኔ በእግሬ መሄድ የምችላት ከሆነች በታክሲ አልሄድም። Just ገንዘብ ለማያስፈልገው ነገር ገንዘብ ማውጣት የለባችሁም። ለታይታ ብላችሁ ገንዘብ ማውጣት የለባችሁም። እዚህ ቤት ንጹህ ሽሮ 100 ብር መብላት እየቻላችሁ እዚህ ቤት ለሰው ብላችሁ 200 ብር መብላት የለባችሁም። ገንዘብ ለእያንዳንዷ የምታወጧት ነገር careless መሆን መጠንቀቅ አለባችሁ።
ገንዘብ ለምታገኙ ገንዘብ ትኩረት መስጠት አለባችሁ። Just አንድ ስራ ብቻ ሰራው በቃ እኔ እንግዲህ በቃ ደከመኝ የመንግስት ስራ ነው የምሰራው በቃ ማለት የለባችሁ። መስራት አለባችሁ፣ income ማለት ነው። ከዛ ደግሞ ስታወጡ እንዴት ነው የምወጡ spending፣ እሱን ትኩረት መስጠት አለባችሁ። ስድስተኛው ደግሞ ጤናቸውን ችላ ማለት ነው። ይሄ ብልህ ሰዎች ጤናቸውን ችላ አይሉም። ጤና በምን በምን ይለካል? አእምሮዊ ጤና አለ። አእምሯችን በቀላሉ እንበሳጭ፣ በቀላሉ የምንጨናነቅ ከሆነ አእምሯችን ጤነኛ አይደለም ማለት ነው። ሰውነታችን በቀላሉ በጉንፋን የሚያዝ፣ በየጊዜው በጉንፋን የምንያዝ ከሆነ፣ የሰውነታችን ቅርጽ ፊታችን ጥርት የማይል ከሆነ ሰው ጤናችን ችላ ማለት የለባቸውም። ብልህ ሰዎች ጤናቸውን ችላ አይሉም። ሰባተኛው ደግሞ በ ego ውሳኔ አይወስኑም። Ego ማለት ስሜታዊ ሆኖ ውሳኔ መወሰን። ለምሳሌ አንዳንዱ ሰው መዋጮ አዋጣ ሲባል ስንት ስንት ነው የሚዋጣው? አንዳንድ ሺህ ብር ነው የሚዋጣው ሲባል ቀጥታ ድን ከየትም አመጡ አንዳንድ ሺህ አዋጣል። የማይችለውም ማለት ነው። ጫማ ከ1,000 ብር በላይ መግዛት የማይችለውን ሰዎች ይህን brand ያለው ጫማ ለበሰ እንዲሉ ብቻ የ2,000 ብር የ3,000 ብር ጫማ ሊለብስ ይችላል። ይሄ ምንድን ነው? Ego ነው። ሰዎች የሆነ ነገር እንዲሉ ብሎ በቃ ሰዎች እንዲያደንቁ ብሎ የተለየ ወጪ ማውጣት፣ ሰዎች እንዲያደንቁ ብሎ በጣም ያላቅሙ የሆነ ውሳኔ መወሰን ማለት ይሄ egoistic decision ይባላል። ወይም ደግሞ ለሰዎች ብሎ ለ ego ውሳኔ መወሰን። ስኬታማ ሰዎች በ ego ውሳኔ አይወስኑ። በእግራቸው መሄድ ካለባቸው በእግራቸው ይሄዳሉ። በአንድ ብር መጨቃጨቅ ካለባቸው በአንድ ብር ይጨቃጨቃሉ። አይታችሁ ከሆነ ትልልቅ ባለሀብቱ ነው ሰራተኛው ጋር በአንድ ብር በ5 ብር ይጨቃጨቃሉ። ግን ሰው ምን ይላቸዋል? ይህ ሰው ገብጋባ ነው ምናምን ይላል። ግን አይደለም። ገብጋባነት ሳይሆን አንድ ብር ችላ የምትል ከሆነ 100,000 ብርም ችላ ትላለህ። Behavior ነው። ገብቷችኋል? የአንድ ብሯ ጉዳይ ሳይሆን አንድ ብር ስትተው ነገ 100 ብር ትተዋለህ፣ ነገ 1,000 ብር ትተዋለህ እያለ ኪሳራ ውስጥ ነው የሚገባው ሰው። Behavior ነው። በ ego ወይም ደግሞ በይሉኝታ ውሳኔ አለመወሰን ነው። Okay። ስምንተኛው ደግሞ የአጭር ጊዜ ጥቅምን ብቻ ወይም short run የምንለውን ብቻ ወይም short term gain የምንለውን ብቻ አይተው አይወስኑ። የሆነ ውሳኔ ሲወስኑ just የዛሬ 5 ዓመት ይሄ ነገር የዛሬ 10 ዓመት ምን ያስከትልብኛል፣ ይሄ ነገር የዛሬ 20 ዓመት ምን ያስከትልብኛል የሚለውን አያስቡ። ወደፊት አያስቡ። ይሄ ደካማ ሰው ብልህ ሰዎች አያደርጉትም። ብልህ ሰዎች የዛሬ 10 ዓመት ምን ሊገጥመኝ ይችላል፣ የዛሬ 20 ዓመት ምን ሊገጥመኝ ይችላል። Just አንዳንዱ ሰው አሁን ጓደኞቹ ጋር ተቀመጠ አይደል? ጫት ይቅማሉ ጓደኞቹ፣ ቀጥታ ጫት ይቅማል። ለወደፊቱ እኔ ወላጅ ስሆን እንዴት ነው፣ ትልቅ ሰው ስሆን እንዴት ነው የምቋቋመው? የረዥም ርቀቱ ነው ያለ። አሁን የሆነ ስራ አገኘ፣ ቀጥታ እዛ ስራ ውስጥ ድንቡር ይላል። አይታችሁ ከሆነ አንዳንድ ሰዎች ዛሬ የሆነ ስራ ተገኘልህ ተባሉ አይደል? እዛ ስራ ውስጥ ይገባሉ። እድሜ ልካቸውን በዛ ስራ ይኖራሉ። Hobby ያቸው ባይሆንም ቢሆንም they don't care። እዚህ long run ውሳኔ መሆን የዛሬ 20 ዓመት የዛሬ 10 ዓመት ምን ያስከትልብኛል ብሎ ማሰብ ያስፈልጋል። ዘጠነኛው ደግሞ ብልህ ሰዎች የማያደርጉት ነገር ስራ መቅጠር ነው። ስራን አሁን መስራት እየቻል በኋላ አደርገዋለሁ በኋላ አደርገዋለሁ ማለት just ህይወታችን ነው የሚያበላሸው። Guys፣ የምታደርጉትን ነገር በፕሮግራም just አሁን ማድረግ ከቻላችሁ አሁን ብድግ ብላችሁ ማድረግ ነው ያለባችሁ። Just ስራ መቅጠር የለባችሁ። 10ኛው ደግሞ ለውጥን ለመቀበል መቸገር ነው። ይህ ብልህ ሰዎች አያደርጉት። ብልህ ሰዎች just technological ለውጥ ሊሆን ይችላል፣ ሀገር መለወጥ ሊሆን ይችላል፣ ከጓደኛ መለየት ሊሆን ይችላል። ማንኛውም ነገር ተፈጥሯዊ ነው እና ይቀበሉታል። አንዳንድ ሰዎች ውጭ ሄጄ መስራት እፈልጋለሁ ምናምን ይሉና ውጭ ሂደው በሳምንቱ ይመጣሉ። ምንድነው ገና አልለመድኩትም ምናምን ይላሉ። Actually ውጭ በመሄድ እዚህ በመሄድ አይደለም ሰላም የሚገኘው፣ internally በመለወጥ ነው። ግን just ለውጥን መቋቋም አለባችሁ። ቴክኖሎጂ ሲመጣ ኧረ ቴክኖሎጂ ኢሜይል መላክ አልችልም፣ ስልክ መጠቀም አልችልም፣ እንዴት ነው የማደርገው፣ ኮምፒውተር መጠቀም አልችልም። Training መውሰድ ነው። በቃ አዳዲስ ቴክኖሎጂ ከመጣ training መውሰድ አለባችሁ። 11ኛው ደግሞ እርዳታ ለመጠየቅ መፍራት ነው።
ይህ ብልህ ሰዎች ቀጥታ እርዳታ ይጠይቃሉ። አንድ ያስተማረን ዶክተር ምን ብሎናል? አንዳንዱ ሰው ሽንት ቤቱ የት ጋ ነው ብሎ ላለመጠየቅ ቀጥታ ህንፃውን ያስሰዋል አለ። ብልህ ሰዎች እርዳታ ይጠይቃሉ። እርዳታ መጠየቅ ምንም እንትን አይደለም፣ ኃጢአት አይደለም። 12ኛው ደግሞ ውሸት አይወድም። እሱ ውሸት ዛሬ ዛሬ ዙሮ መጋለጡ አይቀርም። አንድ ሰው አክብሯችሁ ኑሮ ኑሮ በአንዲት ውሸት ብቻ reject ሊያደርጋችሁ ይችላል። 12 ብልህ ሰዎች የማደርጓቸው ነገሮች ነግራችኋለሁ። እናንተ የምትሏቸውን comment ላይ አስቀምጡልኝ። መብቱ መላኩ ነኝ በመባት ለዚህ ቻናል አዲስ ከሆነ subscribe አድርጉት። በሌላ ቁም ነገር አዘል ቪዲዮ እስከምንገናኝ ይመቻችሁ። Peace.